بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንደተለመደው ዛሬም እንግዲህ ከሼክ ሙራድ ጋር ሁለተኛውን part ይዤላችሁ ቀርቤያለሁኝ። መርሐበን። እንግዲህ ሼክ፣ በባለፈው ርዕሳችን ላይ ቢድዓ ብሎ ማለት ምን ማለት ነው የሚለውን፣ እንደዛው ቢድዓ በአምስት ይከፈላል ብሎ ያሉትን እነዛን ከነምሳሌያቸው ተነጋግረን ነበርና ኢማሙ ሻፊዒ ደግሞ ቢድዓ በሁለት ይከፈላል፣ ጥሩ ቢድዓና መጥፎ ቢድዓ ብለው እንደከፈሉት አይተናል። ጥሩ ቢድዓ ብለው ከጠቀሱት መካከል ዋጂብ፣ እንደዛው መንዱብ ወይም ደግሞ ሙስተሐብና ሙባህ የሚሉ ነገራቶች ሸሪዓን የሚስማሙ ከሆነ ይገባል ብለናል። አማ ከመጥፎ ቢድዓዎች መካከል ደግሞ ሐራምና መክሩህ ብለው ያሉት እነዛ እንደሚገቡ ጠቅሰን ነበረ በባለፈው ላይ። እስኪ ሼክ፣ ከቁርአን እንደዛው ከሐዲስ ቢድዓ በሁለት እንደሚከፈል ወይም ደግሞ ሁለት አይነት የቢድዓ አይነት እንዳሉ የተጠቀሰ ካለ እስኪ ወደዚህ እንሂድና ካለ ያው መጀመሪያ ከቁርአን ከዛ ከሐዲስ ብታጣቅሱልን።
መርሐባ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ገልጸኸዋል። ቢድዓ የሚለውን ባለፈው ክፍል በደንብ ያብራራ ነው ይመስለኛል። ከቁርአንና ከሐዲስ ላልከው ያው እንደጠቀስነው ቢድዓ የምትለው ቃል ቃሏ ብቻ ቢድዓ ስለምትል ማንኛውም ቢድዓ የሆነ ነገር ይወገዛል ማለት አይደለም የሚለውንም አብራርተናል። ከቁርአን ከቢድዓ መካከል አዲስ ክስተት ሆኖ ነገር ግን ጥሩ ከሆኑት ነገሮች መካከል የሚያመላክተን ለዚህ ነገር አመላካች የሆነ ነገር ተጠቅሶልናል ከቁርአን። አላሁ ተዓላ ስለ ሰይዱና ዒሳ ዓለይሂ ሰላም በሳቸው ስላመኑ ሰዎች ስለሳቸው ሰዎች ሲነግረን አላህ ምን አለ? ወጀዐልና ፊ ቁሉብ ለዚነ ተበዑሁ ረእፈተን ወረሕመተን ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ብቲጋአ ሪድዋኒላህ። እነዛ በሰይዱና ዒሳ ዓለይሂ ሰላም ጊዜ የነበሩ በሳቸው ያመኑ እነዛ ሰዎች አላህ ምን አለ? ወጀዐልና አደረግን፣ ፊ ቁሉብ ለዚነ ተበዑሁ ሰይዱና ዒሳ ዓለይሂ ሰላምን በተከተሉ ሰዎች ልቦቻቸው ውስጥ አድርገናል። ወጀዐልና ፊ ቁሉብ ለዚነ ተበዑሁ ረእፈተን ወረሕመተን፣ ረሕማም እዝነትም ረእፋህም አድርጎባቸዋል። ወረህባንየተን ኢብተደዑሃ፣ ረህባንያ የሚባለውን ነገር የጀመሩ ኢብተደዑሃ። አሁን ቢድዓ የሚለው ቃል መጣ። ኢብተደዓ ማለት የሆነ አስሉ ባል ባ ዳል ዓይን ነው። ስለዚህ ኢብተደዑሃ ረህባንያን የጀመሩ። ስለዚህ ቢድዓ ብሎ ማለት እንደገለጽ ነው በቁርአንም ሆነ በሐዲስ ስሩት ወይም አትስሩት ተብሎ ያልተጠቀሰ ነገር ነው። እነዚህ የሰይዱና ዒሳ ዓለይሂ ሰላም ተከታዮች ምን አድርገው ነበር? ሰይዱና ዒሳ ዓለይሂ ሰላም ስሩት ያላሏቸውን ነገር፣ አላሁ ተዓላም በኢንጂል ስሩት ብሎ ያላዘዛቸውን ነገር ሰርተው ነበር። ያንም ነገር አላሁ ተዓላ ኢብተደዑሃ ብሎ ቢድዓ እንደሆነ አዲስ ነገር እንደሆነ ገለጸልን። ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም፣ ያን ነገር በእነሱ ላይ ግዴታ አድርገንባቸው አልነበረም።
ስሩት ብሎ አልታዘዙም።
በኢንጂል ስሩት ተብሎ አልታዘዙም። ሰይዱና ዒሳ ዓለይሂ ሰላምም ስሩት ግዴታ ነው ብሎ አላዘዟቸውም። ለምንድን ነው የሰሩትና? ኢላ ብቲጋአ ሪድዋኒላህ፣ የአላህን ውዴታ ለማግኘት ነው። ከዚህ ጋር ማስረጃው ምንድን ነው? ቢድዓ የሚለው ቃል መጠቀሱ ነው። ኢብተደዑሃ መባሉ ነው። ረህባንያን የጀመሩ። ረህባንያ ብሎ ማለት ይሄ ሰይዱና ዒሳ ዓለይሂ ሰላም ያላዘዟቸው ግዴታ ለሆነባቸው ነገር ረህባንያ ብሎ ማለት አልንቂጣዑ ዐን ሸህዋት፣ ስሜታዊ ከሆኑ ነገራቶች መቋረጥ ማለት ነው። ሐታ እነዚህ ሰዎች ምን አደረጉ? አላሁ ተዓላ ሐራም ያደረገባቸውን ነገር ከመከልከል አልፈው ጋብቻን ተው፣ ለአላሁ ተዓላ ዒባዳ ተፈሩግ ለማድረግ አላህን ብቻ ለመገዛት፣ ጥሩ መልበስን ጥሩ መብላትን ተው፣ ከሰው ራቅ ብለው ሰው በሌለበት ተራራማ ቦታ እየመረጡ ለነሱ ብቻ የምትሆን ቦታ እየሰሩ አላሁ ተዓላ መገዛት ጀመሩ። ይሄ ነው ረህባንያ ብሎ ማለት። ሰይዱና ዒሳ ዓለይሂ ሰላም በሳቸው ያመኑ ሰዎች ያደረጉት ትክክለኛ መንገድ ላይ የነበሩት።
በአሁኑ ሰዓት ገዳም ተብሎ እንደሚባለው ማለት ነው።
ናም፣ ግን እኛ የምናወራው በሳቸው ጊዜ የነበሩትን ነው። በሳቸው ጊዜ የነበሩ ሙስሊሞች በሳቸው ያመኑ ይሄን ነገር አላሁ ተዓላ ግዴታ ሳያደርግባቸው፣ ነቢዩላህ ዒሳ ዓለይሂ ሰላም ግዴታ ነው ሳይሏቸው ይሄን ነገር ሰርተዋል። ይሄም ነገር በኢንጂልም ያልታዘዙት ስለሆነ፣ ሰይዱና ዒሳ ዓለይሂ ሰላም በቃል ያላዘዟቸው ነገር ስለሆነ፣ ከራሳቸው ተነሳስተው አላሁ ተዓላ ለመገዛት ብለው ለአላህ ያላቸውን ዒባዳ ለመጨመር ብለው ስላደረጉት ኢብተደዑሃ ወረህባንየተን ኢብተደዑሃ። ስለዚህ ቢድዓ የሚለው ለቃሉ ብቻ አናወግዘውም ማለት ነው። ይሄ ነገር ቢድዓ ነው ሲባል ቃሉን ብቻ ሰምተን አናወግዝም። ከቢድዓ መካከል ጥሩም እንዳለ ያመላክተናል። ይሄ ምንም እንኳን በሰይዱና ዒሳ ዓለይሂ ሰላም ጊዜ ቢከሰትም ግን ማንኛውም ነቢያችን ያላዘዙት ነገር፣ በቁርአን ያልተጠቀሰ ነገር ሁሉም በአጠቃላይ ቢድዓ ነው፣ ቢድዓ ደግሞ መጥፎ ነው የሚለውን ነገር እንዳንይዝ ያደርገናል። አማ ከሐዲስ አልኢማም ሙስሊም
ወደ ሐዲስ ከመሄዳችን በፊት ሼኽ፣ እዚሁ የቁርአን አንቀጽ ላይ ምን የሚል አለ? ፈማ ረአውሃ ሐቀ ሪዓየቲሃ ይላል። ይህንን ይዙና አንዳንዶች ያው ቢድዓን ወይም ደግሞ ገዳም ተብሎ የሚባለውን በአሁኑ ሰዓት በዘመናችን ወይም ደግሞ ወደ አማርኛ ስንተረጉመው ገዳም ተብሎ የሚባለውን እነሱ ይጀምሯት እንጂ ግን ፈማ ረአውሃ ሐቀ ሪዓየቲሃ ብሏል አላህ። ስለዚህ በትክክል አልሰሯትም አው የመሳሰሉ ነገራቶችን እየተባለ የሚያወግዙበት አይነት ሁኔታ አለ ቢድዓውን። እና እንዴት ነው ይሄስ? ፈማ ረአውሃ የተባለው ማንን ነው? የጀመሩ ሰዎችን ነው ወይስ ከነሱ በኋላ የመጡትን ነው ወይስ?
ይሄ ግልጽ ነው። የጀመሩ ሰዎችማ እኮ ኢላ ብቲጋእ ሪድዋኒላህ አላቸው አላሁ ተዓላ። ማ ከተብናሃ ዐለይሂም ኢላ ብቲጋእ ሪድዋኒላህ።
አሞግሷቸዋል።
አላሁ ተዓላ አሞግሷቸዋል። እንደዛውም ደግሞ ይህን ነገር ያደረጉት የአላሁ ተዓላን ውዴታ ለማግኘት ነው። ስለዚህ የአላሁ ተዓላ ውዴታ የሚገኝበት ነገር ከሆነ አላሁ ተዓላ እንደሚወደው፣ አላሁ ተዓላን በማያስቆጣ መንገድ፣ ሰይዱና ዒሳ ዓለይሂ ሰላም ካስተማሯቸው መንገድ ባልወጣ፣ ኢንጂል ላይ በተጠቀሰላቸው ነገር ባልወጣ መንገድ ነው ያደረጉት ማለት ነው። ከዛ በኋላ ግን የመጡት ይህን ነገር በሚያደርጉበት ጊዜ ኢማንም የሚባለው ነገር፣ ተሕሪፍ የሚባለው ነገር ገብቶ ነበር በሰይዱና ዒሳ ዓለይሂ ሰላም ተከታዮች ማለትም። ከዛ ከጊዜ በኋላ ወደ ሰይዱና ዒሳ ዓለይሂ ሰላም ራሳቸውን እያስጠጉ ነገር ግን ከሐቅ ያፈነገጡ ሰዎች አሉና ይሄ የተባለው እነዛ እሳቸውን ወደ እሳቸው ነፍሳቸውን ወደ እሳቸው እያስጠጉ የእሳቸው ተከታይ ነን እያሉ ነገር ግን ከሐቅ መንገድ የወጡትን፣ ከሐቅ መንገድ ያፈነገጡትን፣ እነዛ አላሁ ተዓላ ውዴታ ፈልገው በትክክለኛ መንገድ የሰሩትን ሳይሆን ከዛ በኋላ የመጣውን ነው እንጂ የተፈለገበት። የነዛማ ኢላ ብቲጋእ ሪድዋኒላህ ተብሏል። ማ ከተብናሃ ዐለይሂም ብሏል አላሁ ተዓላ። በእነሱ ላይ ግዴታ ሳናደርግባቸው ውዴታን ፈልገው ነው ይህን ነገር ያደረጉት ብሎናልና ይህ ወደ እነሱ አይመለስም፣ ወደ ጀማሪዎች አይደለም የሚመለሰው። ይሄ ከዛ በኋላ በመጡ ተሕሪፋቶች፣ በመጡ ብልሽቶች አማካኝነት ወደ ብልሹ መንገድ የተገባውን ነው የሚፈለግበት ማለት ነው።
ማሻአላህ መርሐበን። ከሐዲስ
ከሐዲስ ኢማም ሙስሊም በሰሒሓቸው በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰነ ፊል ኢስላሚ ሱነተን ሐሰነ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ በዕደህ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ። አንድ ሰው መን ሰነ ፊል ኢስላሚ ሱነተን ሐሰነ፣ በእስልምናችን ውስጥ አንድ ሰው አዲስን ነገር ከሰራ፣ ያም የሰራው አዲስ ነገር መልካም ከሆነ፣ መን ሰነ ፊል ኢስላሚ ሱነተን ሐሰነ፣ መልካም የሆነን ስራ የጀመረ ፈር የቀደደ ሰው፣ ፈለሁ አጅሩሃ፣ ይህ ሰው ያችን ጥሩ ስራ ስለጀመረ አጅር አለው። ወአጅሩ መን ዐሚለ ቢሃ በዕደህ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ። እንደዛውም እሱን ተከትለው የሰሩ ሰዎችም እንዳላቸው፣ እነዛ እሱን ተከትለው የሚሰሩ ሰዎች ያን ስራ በሚሰሩ ጊዜ ወደ ጀማሪው ምንዳ ይመለስለታል። ለምን? እሱ ስለሆነ ፈር የቀደደው፣ እሱ ስለሆነ የጀመረው። ነገር ግን ምንዳ ሲመለስለት ከነሱ ምንም አይነት ምንዳ ሳይጎድል ነው። ይሄ ለጥሩ ክስተት ማስረጃ ይሆናል። ያኒ ጥሩ የሆነ አዲስ የሆነ ነገር ሸሪዓ የሚስማማ ከሆነ፣ ከቁርአን ከሐዲስ ጋር ማይጋጭ ከሆነ፣ ቅድም ካልናቸው ለምሳሌ ከዋጅብ ወይም ደግሞ ከመንዱብ የሚገባ ከሆነ ምንዳ እንደሚያስገኝ፣ ጀማሪው እንደሚጠቀምበት፣ እሱን ተከትለው ደግሞ የሰሩ ሰዎችም እንደሚጠቀሙበት፣ እነሱ ሲሰሩ ደግሞ ጀማሪው እነሱ በመስራታቸው ምክንያት ለሱ አጅር እንደሚመለስለት ያመላክተናል። ከዛም ቀጥለው ምን አሉ? ወመን ሰነ ፊል ኢስላሚ ሱነተን ሰይአ፣ አማ በእስልምና ውስጥ መጥፎን ነገር የሰራ ሰው፣ መጥፎን አዲስን ነገር የሰራ ሰው፣ ካነ ዐለይሂ ዊዝሩሃ፣ በሱ ላይ ወንጀል አለበት።
ያ መጥፎ ነገር ስለሰራ። ووزر من عمل بها من بعده ከሱ በኋላ ያን መጥፎ ነገር እሱን ተከትለው የሰሩ ሰዎችም ወንጀል አለበት፣ እነሱም ወንጀል አለባቸው። እሱም እነዛ ሰዎች ተከትለው ስለሰሩ ወደ እሱ ወንጀል ይመለሳል። من غير أن ينقص من أوزارهم شيء ነገር ግን ወደ እሱ ወንጀል ሲመለስ ከነሱ ወንጀል ምንም ሳይቀንስ ነው። እነሱ ወንጀል ላይ እንደሚወድቁ የተረዳ ነው። من غير أن ينقص من أوزارهم شيء ባሉት ነው። ማለትም እሱን ተከትለው የሚሰሩ ሰዎች ሲሰሩ ወንጀል አለባቸው፣ ነገር ግን ወንጀል አለባቸው፣ ወደ እሱም ወንጀል ይመለሳል ከነሱ ወንጀል ምንም ሳይቀንስ ማለት ነው። ስለዚህ በዚህ ደግሞ መጥፎ ቢድዓ እንዳለ ከሸሪዓ ጋር የሚጋጭ አዲስ ክስተት እንዳለ እንረዳለን። ሐዲሱ ግልጽ ነው። من سن في الإسلام ነው ያሉት። በእስልምናችን ውስጥ አዲስን ክስተት የጀመረ፣ አዲስን ነገር ያመጣ፣ አንድ ነገር ለአንድ ነገር ፈር የቀደደ ማለት ነው።
መርሐበን። እዚህ ጋር አንድ ሁለት ጥያቄዎች ልጠላንሳላችሁና አንደኛ ቢድዓ ሆኖ እያለ እንዴት በሱና ይጠቀሳል የምትለዋ ስትሆን፣ ሁለተኛ ደግሞ ይሄ ሰይዲ በህይወት እያሉ የሚደረግ ነው የሚል አንዳንድ ውዥንብር መፍጠሪያ አማርኛዎች አሉና من سن في الإسلام سنة حسنة ብለው ሲሉ እኮ ሰይዲ በህይወት እያሉ ያስገኙ የሆኑ ወይም ደግሞ የተገኙ የሆኑ ተግባራትን ነው። መጥፎ ከሆነ ያው እነሱ ይከለክላሉ አትስሩት በሚል፣ ጥሩ ከሆነ ግን ያው ተቀባይነት ይኖረዋል አይነት አማርኛ የሚናገሩ አሉና እስኪ እነዚህ ሁለቱን፣ አንደኛ من سن في الإسلام سنة حسنة ቢድዓ ሆኖ ሳለ እንዴት ሱና በሚል መጣ? ሁለተኛው ደግሞ ይሄ።
መርሐባ። ያው ለመጀመሪያው ጥያቄ من سن የሚለው እንደ ቋንቋ ካየነው የጀመረ የሚለውን ትርጉም ይሰጠናል። من سن في الإسلام سنة حسنة ወኢላ من سن የሚለውን ወደ ሱና ከወሰድነው من سن في الإسلام سنة سيئة ያለው ምን ልናደርገው ነው? ሱና ሆኖ ሰይአ አለ እንዴ? የለም። ስለዚህ በቋንቋ ደረጃ من سن የሚለው አዲስን ነገር የጀመረ፣ من سن في الإسلام سنة حسنة ጥሩ የሆነ አዲስን ነገር የጀመረ የሚለውን ያስረዳናል።
ሱና ማለትም እንደዛው ነው።
ያው እንደዛው ማለት ነው። አዲስ የሆነ ነገር سن في الإسلام سنة حسنة أو قبيحة يعني ሱና ተብሎ አዲስ سن يعني አዲስ ነገር ጀመረ፣ አዲስ ነገር አመጣ ከሆነ ያው እዛ በኋላ ያለው ግልጽ ነው ማለት ነው። የአዲስ ነገር መጥፎ ሊሆን ይችላል፣ እንደዛውም ደግሞ ጥሩ ሊሆን ይችላል። እና من سن ያለው ወደ ሱና ሳይሆን የምንወስደው ወደ ቋንቋዊ ትርጉም አዲስን ነገር የጀመረ ወደሚለው ነው የምንወስደው። ይሄ ኢሽካል የለውም። አማ ሁለተኛው ጥያቄ من سن في الإسلام سنة حسنة የሚለውን ይሄ እሳቸው ሰለላሁ ዐለይሂ ወሰለም በህይወት እያሉ ነው ለሚለው በሐዲሱ من سن في الإسلام ነው እንጂ የመጣው من سن في حياتي አላሉ። እኔ በህይወት እያለው አዲስን ነገር የጀመረ አላሉ። من سن في الإسلام በእስልምና ውስጥ ነው። እስልምና ደግሞ እሳቸው በህይወት እያሉም ነበረ፣ እሳቸው ከሞቱ በኋላ ቀጥሏል። እስካሁን እስካለንበት ጊዜ ድረስ የቀጠለ ነው። እሺ من سن في حياة رسول الله ቢሆን ትርጉሙ ሰለላሁ ዐለይሂ ወሰለም እሳቸው በህይወት እያሉ አዲስን ነገር ያመጣ ቢሆን ትርጉሙ፣ እሺ من سن في الإسلام سنة حسنة ያለውን በዚህ ተረጎሙት እንበል፣ በዚህ የሚተረጉም ሰው ማለት ነው። ومن سن في الإسلام سنة سيئة ያለው ምን ሊለው ነው? እሳቸው ከሞቱ በኋላ አዲስ መጥፎ የሆነ ነገር አዲስ መጥፎ የሆነ ነገር ከሰራ ሁክም አይሰጠውም ማለት ነው። ለዛ ነገር መጥፎ አይባልም ማለት ነው።
ከዚህ በፊት እንደጠቀስናቸው እንግዲህ በምንም አለ የዓቂዳ የተበላሸ የሆነ ዓቂዳን ይዘው የመጡ አሉ ብለናል እነሱ ከሞቱ በኋላ። ስለዚህ ያ ሁላ
ምን ሊባል ነው?
ሊገባ አይችልም ማለት ነው።
በሐያታቸው ቢተረጎም من سن في الإسلام سنة حسنة የሚለውን አስኬዱት ቢባል ومن سن في الإسلام سنة سيئة ያለው ምን ሊያደርጉት ነው? من سن في الإسلام سنة سيئة በዚህ አተረጓጎም ከተተረጎመ እሳቸው በህይወት እያሉ የተከሰቱ መጥፎ ነገሮችን ብቻ ነው ማለት ነው መጥፎ ናቸው። እሳቸው ከሞቱ በኋላ የተከሰቱ መጥፎ ነገሮችን ግን ምን ልላቸው ነው? ስለዚህ من سن في الإسلام سواء كان في حياة رسول الله أو بعد وفاته صلى الله عليه وسلم እሳቸው በህይወት እያሉም ሆነ ከሞቱ በኋላ የሚለውን ያስረዳናል። ኢስላም የሚለው ሰፊ ነው። እሳቸው በህይወት እያሉም ከሞቱ በኋላም የቀጠለ ነገር ነው።
ማሻአላህ። እንግዲህ ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼክ ሙራድ ጋር እንዲህ ውብና ያማረ የሆነ ቆይታ በጣም ደስ በሚል አይነት ሁኔታ እየቆየን ያለ ነው እና ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። ባላችሁበት ጠብቁን።
እንኳን ለ1497 ታላቁ የነቢዩ ሙሐመድ የመውሊድ በዓል በሰላም አደረሳችሁ። ብራይት ዲዛይንና ፋሽን የመውሊድ በዓልን ምክንያት በማድረግ የተለያዩ አልባሳትን በአማሩና ባሸበረቁ ዲዛይኖች ይዞላችሁ መጥቷል። በተጨማሪም የተለያዩ በዓላት፣ ምርቃት፣ የሰርግና ማንኛውንም ፕሮግራምዎን ከየትኛውም የዕድሜ ክልል ጀምሮ በሚያማምሩ ዲዛይኖች አልባሳትን እንሰራለን። ታዲያ ምን ይጠብቃሉ? ይምጡና ይጎብኙን፣ ይዘዙን። ብራይት ዲዛይንና ፋሽን። አድራሻ ጀሞ 1 ሀውዲሞል የመጀመሪያው floor ቁጥር 18 ላይ ያገኙናል። ለበለጠ መረጃ በስልክ ቁጥራችን በ0936 55 36 97 ወይም በ0910 59 16 50 ላይ ይደውሉልን። የእርስዎን ልብስ በጥራት መስራት የእኛ ኃላፊነት ነው። ብራይት ዲዛይንና ፋሽን። መልካም የመውሊድ በዓል።
ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ ማስታወቂያውን ሰምተን ተመልሰናል። ብራይት ዲዛይንን ከልብ እናመሰግናለን፣ እንደዚህ በአማረ አይነት ሁኔታ እንድንቀርብ ስላደረጉን። መርሐበን። እንግዲህ ሼክ፣ ስለ ቢድዓ እያወራን ነበርና ሌላ አንድ ደግሞ ሐዲስ አለ፣ ብዙ ጊዜ የሚጠቀስ የሆነ ነው። ምንድን ነው ይሄ? كل بدعة ضلالة وكل ضلالة في النار የሚል ሐዲስ አለ። ይሄ ሐዲስ እንዴት ነው ከሸሪዓው አንጻር? በሁለት ይከፈላል፣ በአምስት ይከፈላልም ብለን ነበር ከዚህ በፊት። እና እዚህ ጋር ደግሞ كل بدعة ضلالة የሚል ሐዲስ አለ። እንዴት ነው ሐዲሱ? የሐዲስ ደረጃውስ ውድቅ ነው፣ ሰሒሕ ነው፣ ምንድን ነው የሚለውንም እስኪ በዚሁ ብታጣቅሱልን።
መርሐባ። ያው ቅድም ሶሒሕ ሙስሊም ላይ من سن في الإسلام سنة حسنة የሚለው እንደተጠቀሰ ገልጸናል። ይሄም ሐዲስ ለጥሩ ቢድዓ መገኘት ማስረጃ እንደሚሆን ገልጸናል። ይህንም ሐዲስ አሁን የተጠቀሰውን كل بدعة ضلالة وكل ضلالة في النار የሚለውንም ኢማም ሙስሊም የዘገቡት። እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም ሐዲሶቻቸው ሶሒሕ የሆኑት እርስ በርሳቸው አይጋጩም። አንዱ ሌላውን አፍራሽ አይደለም። ቁርአን ከቁርአን ጋር አይጋጭም። ሐዲስ ትክክለኛ ሶሒሕ የሆነ ትክክለኛ ሶሒሕ ከሆነ ሐዲስ ጋር አይጋጭም። እንደዛውም ከቁርአን ጋርም አይጋጭም። ትክክለኛ ሶሒሕ የሆነ ሳቢት ከሳቸው የተረጋገጠ የሆነ ሐዲስ ከቁርአን ጋርም አይጋጭም። ለዛ من سن في الإسلام سنة حسنة የሚለውን በዛ መንገድ ከተረዳነ ይሄኛው ሐዲስ ያንኛውን የማይጋጭ የሆነ ተስማሚ የሆነ ትርጉም አለው ማለት ነው። ኩል ሲባል ያው አንዳንድ ቦታ ኩል የሚለው ቃል ሁሉም በሚለው በአጠቃላይ ሁሉም ነገር ሻሚል በሚለው ይመጣል። አንዳንድ ቦታ ላይ ደግሞ ኩል የሚለው አብዛኛውን በሚል ይመጣል። ኩል የሚለው ቃል ከመጠቀሱ ጋር አብዛኛው የሚል ትርጉም ይሰጠናል። ለምሳሌ ካየና አንድ ሐዲስ አለ كل عين زانية የሚል። كل عين زانية ማለት አብዛኛው አይኖች የአይን ወንጀል ላይ ይወድቃሉ፣ የአይን ማዕስያ ላይ ይወድቃሉ። አላሁ ተዓላ ሐራም ወዳረገው ነገር ይመለከታሉ የሚለውን ያስረዳናል። አሁን እዚህ ጋር كل عين زانية ነው ኩል የሚለው ቃል ተጠቅሷል። مع ذلك አንቢያዎችን አናስገባም። አንቢያኡላሂ ዓለይሂም ሰላቱ ወሰላም አላሁ ተዓላ ከጠበቃቸው ነገሮች መካከል አንዱ ምንድን ነው? ሐራም የሆነን ነገራቶች አይመለከቱም። ለምሳሌ አጅነቢያ ወደ ሆነች ባዳ ወደ ሆነች ሴት በስሜት አይመለከቱም አንቢያኡላሂ ዓለይሂም ሰላቱ ወሰላም። ስለዚህ ኩል የሚለው ቃል አንቢያዎች ሰዎች ከመሆናቸው ጋር አይን አላቸው። አንቢያዎች ከአንቢያዎች መካከል አይነ ስውር ሆኖ የተፈጠረ የለም። አንቢያኡላሂ ዓለይሂም ሰላቱ ወሰላም ከተከሰተም በእነሱ ላይ የሚከሰተው ዓሪድ የሆነ ለተወሰነ ጊዜ አለማየት ሰይዱና ያዕቁብ ዓለይሂ ሰላም እንደተከሰተባቸው በሀዘናቸው ምክንያት በነቢዩላህ ዩሱፍ ዓለይሂ ሰላም በሳቸው ላይ በነበራቸው ሀዘን ምክንያት ለተወሰነ ጊዜ ማየት አቁመው ነበር እንጂ አይነ ስውር ሆኖ የተፈጠረ ነብይ የለም። ስለዚህ አንቢያዎች አይን አላቸው ማለት ነው። አይን ካላቸው ይመለከታሉ ማለት ነው። ኩሉ አይን ዛኒያ የሚለውን ኩል የሚለውን በሁሉም ብንወስደው የአንቢያዎች አይን ሊገባ ነው። ግን ይሄም አይሆን ነገር ነው።
የመላእክቶችም እንደዛው።
ስለዚህ የምንረዳው ኩል የሚለው በሁሉ እንደማይመጣ ማለት ነው። ሌላም አንቀጽ አለ፣ تدمر كل شيء የሚል አንቀጽ አለ። ስለ ሪሖ ስለ ንፋሷ አላህ ሲነግረን ያቺ በላእ ሁና ቅጣት ሁና ወደ ስለተላከችው ንፋስ አላህ ሲነግረን تدمر كل شيء ሁሉን ነገር ታጠፋለች ነው ኩል የሚለው ተጠቅሷል። ግን ያቺ ንፋስ ሰማይን አላጠፋችም፣ ምድርን አላጠፋችም፣ የተለያዩ ብዙ ነገራቶችን አላጠፋችም። ግን ያው تدمر كل شيء ሲባል የዓድ ህዝቦች እና የነሱን ንብረት ያለፈበትን ነገር በአጠቃላይ ታጠፋለች በሚል ትርጉም ነው። ከዚህ ጋርም መጥፎ የሆነ አዲስ ክስተት አለ። ይሄ አይካድም። ብዙ አዲስ ክስተቶች አሉ በቁርአን በሐዲስ ያልተጠቀሱ መጥፎ የሆኑ ከሸሪዓ ጋር የሚጋጩ የሆኑ ነገሮች አሉ። ይሄ አይካድም። ሐዲሱም የሚፈለግበት አብዛኛው አዲስ ክስተቶች ነቢያችን ሰለላሁ ዐለይሂ ወሰለም ያልሰሩት ወይም ሲሰራ አይተው ዝም ያላሉት ወይም ደግሞ ያልተናገሩት በቁርአንም ያልተጠቀሰ የሆነ ብዙ አዲስ ክስተቶች ይከሰታሉ። አብዛኛዎቹ መጥፎ ይሆናሉ። ኩል የሚለው አብዛኛው የሚለውን ትርጉም ነው እንጂ የሚሰጠን በአጠቃላይ ሁሉን የሚለውን አይሰጠንም። ከዚህ ጋር መጥቀስ የምፈልገው ሐዲሱን እንደጠቀስ ነው አልኢማም ሙስሊም ነው በሰሒሓቸው የዘገቡት። ኢማም ሙስሊም ኪታባቸውን ሰሒህ ሙስሊም የታወቀውን ኪታብ አልኢማም ነወዊ ሸርሕ አድርገውታል። ሸርሑ ሰሒህ ሙስሊም የኢማም ነወዊ በጣም የታወቀ ነው እና እሳቸው እዚህ ሰሒህ ሙስሊም ላይ ምን አድርገዋል? ቢድዓ በአምስት እንደሚከፈል ቅድም ባለፈው ደርሳችን የጠቀስናቸውን አከፋፈሎች አምስቶችን ዋጅብ፣ ሐራም፣ መንዱብ፣ መክሩህና ሙባህ ብለው ገልጸዋል። ያኒ በአምስት ከፍለዋል። እና ያንን እየጠቀሱ መጨረሻ ላይ ምን ይላሉ? ይሄን ሐዲስ በሐዲሱ ላይ የራሱ የሆነ ትርጓሜ ሰጠውታል። ይሄ ቃሉ ምንም እንኳን ሁሉም የሚያካትት ቢመስልም ነገር ግን በተወሰኑ ቢድዓዎች የተለየ ነው። እነዚህ ቢድዓዎችም ሸሪዓ የሚጋጩ የሆኑ ቢድዓዎች ናቸው ብለዋል። ግን እዚህ ጋር ቢድዓን በአምስት ከከፈሉ በኋላ መጨረሻ ላይ ምን ይላሉ? ወላ የምነዑ ሚን ከውን الحديث عاما مخصوصا قوله كل بدعة مؤكدا بكل። ስለ ሐዲሱ እየተናገሩ ነው። ሐዲሱ እኮ ኩል የሚለው ቃል ከመጠቀሱ ጋር ሁሉን ክስተቶች እንደማያካትት የተወሰኑ ክስተቶችን ማለትም ሸሪዓን በሚጋጩ ክስተቶች እንደሚገደብ እንደሚወሰን ከገለጹ በኋላ ይሄ መወሰን በተወሰኑ ቢድዓዎች አብዛኛው ቢሆንም ሸሪዓን በሚጋጩ ቢድዓዎች ብለን መወሰናችን ኩል የሚለው ቃል አይከለክልም፣ ኩል የሚለው ቃል ይሄ ንግግራችንን አይከለክልም ብለው ምን ይላሉ? በል የድኹሉሁ التخصيص مع ذلك كقوله تعالى تدمر كل شيء። እንደዚህ አንቀጽ تدمر كل شيء ስንል ያቺ ንፋስ ሁሉን ነገር እንዳላጠፋችሁ ሁሉ በል ያቺ ንፋስ ያጠፋችሁ ይሄ ነው ብለን እንደምንለየው ሁሉ ኩሉ ቢድዓቲን ضلالة የሚለውም ሐዲስ ምን ይገባዋል ማለት ነው? ተኽሲስ ያኒ የተለየ የሆነ ሸሪዓ የሚጋጭ የሆነ ቢድዓ ነው የሚፈለግበት ተብሎ ተኽሲስ ይገባዋል ብለው የጠቀሱበት ነገር አለ ማለት ነው።
መርሐበን። እንግዲህ ኩሉ ቢድዓት የሚለውን በደንብ አድርጋችሁ ገልጻችሁልናል። ሌላ ደግሞ አሁንም እንደ ውዥንብር የሚፈጠርባቸው በአንዳንድ ሰዎች ላይ ምንድነው አላህ በቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ብሏል። ስለዚህ ዲን ሙሉ ነው። ዲን ሙሉ ከመሆኑ ጋር እንዴት አዳዲስ ቢድዓዎችን ትጨምራላችሁ እየተባለ ሱና የሆኑ ወይም ደግሞ ጥሩ ቢድዓዎችን እንኳን እንዳንተገብራቸው እንዳንሰራቸው የሚያደርጉ አይነት ሰዎች አሉና እንዴት ነው ይሄስ? ምንድነው የተፈለገበት? ይሄ አልየውም የሚለው አልየውም አክመልቱ ለኩም የሚለው የቁርአን አንቀጽ ከዛ በኋላ ይሄ ከወረደ በኋላ ምንም አይነት ነገር አትጨምሩ ማለት ነው ወይስ ምንድነው የሚለውን?
መርሐባ። አንቀጹ ያው አልየውም አክመልቱ ለኩም ዲነኩም የሚለው ፈራኢዶችን የተፈለገበት ግዴታ ነገራቶች አላሁ ተዓላ እንደሞላቸው ከዛ በኋላ ሌላ ፈራኢድ ለምሳሌ ከአምስት ወቅት ሰላት ውጭ ሌላ ፈርድ የሆነ ሰላት እንደማይወርድ ግዴታ እንደማይሆን፣ ረመዳን መጾም ግዴታ ነው፣ ከዛ ውጭ ሌላ ግዴታ የሆነ ጾም እንደማይመጣ ፈራኢዶችን የተፈለጉበት አልየውም አክመልቱ ለኩም ዲነኩም ፈራኢዶች ነው። ወይላች አንቀጽ እኮ መጨረሻ አንቀጽ አይደለችም የወረደችው በነቢያችን ሰለላሁ ዐለይሂ ወሰለም ላይ የወረደው አንቀጽ ሌላ ነው። ወተቁ የውመን ቱርጃዑነ ፊህ ኢለላህ የሚለው ነው መጨረሻ ላይ በሳቸው የወረደው እንጂ ይሄ አይደለም መጨረሻ የወረደው አንቀጽ። እና ፈራኢዶች ነው የሚፈለግበት። በል አየቱ ሪባ ከዚህ በኋላ ነው የወረደ የሚሉም አሉ። አየቱ ሪባ ከዚህ አንቀጽ በኋላ ነው የወረደ የሚሉ እና አንቀጹ የተፈለገበት ፈራኢዶችን ነው። እኔ እነሱ አንዳንድ ሰዎች እንደሚረዱት ቢሆን ኖሮ ከዛ በኋላ ምንም ይወርድ አንቀጽ ምንም አይነት አንቀጽ አይወርድም ነበረ። ከዛ በኋላ ምንም አይነት ነገር አይወርድም ነበር ማለት ነው። ግን ያው አንቀጹ የተፈለገበት እነ ሲዩጢም ሌሎችም የጠቀሱት ፈራኢዶችን ነው።
ግዴታ የሆኑ ነገራቶች የተሟላበት መሆኑን የተጠቀሰበት ነው እንጂ ሌላ አዲስ ነገር አታምጡ ወይም ደግሞ ከዚህ በኋላ ምንም አይነት ኸይር ስራ ጥሩ ነገር መስራት አይቻልም የሚለውን አያመለክትም እያላችሁን ነው። እንዲያውም ስለ ሪባ ወይም ወለድ ተብሎ የሚባለው እቺ የቁርአን አንቀጽ ከወረደች በኋላ ነው የመጣው የተጠቀሰው የወረደው
ከዚህ በኋላ ነው የወረደው።
እንዲያውም ሰይድም እኮ ከዚህ አያት በኋላ ብዙ የተናገሯቸው ሐዲሶችም አሉ። ስለዚህ እቺ አልየውመ አክመልቱ ለኩም የሚለውን ይዘን ከዚህ በኋላ ምንም አይነት ነገር ማምጣት አይቻልም የሚባል አይነት ደረጃ ካለ ሰይድ የተናገሩትም ይሁን ከዚህ በኋላ ይህቺ የቁርአን አንቀጽ ከወረደች በኋላ ያለውም የቁርአን አንቀጽ በአጠቃላይ በሸሪዓ የሚሰራበት አይነት አይደለም ወይ በሸሪዓ መቅቡልነት የለውም የሚለውን ነው የሚያስይዘው ማለት ነው። ማሻአላህ። ሌላ ደግሞ አሁንም እንደዛው እንግዲህ በጣም ብዙ ማምታቲያዎች ነው ያሉት የሚጠቀሱበት፣ ላኪን የተወሰነውን ለመጥቀስ ያክል ነው። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ የሚልም የቁርአን አንቀጽ አለ። ስለዚህ ሰይዲ መውሊድ አክብሩ ወይም ደግሞ መውሊድን አክብሩ ብለው አላዘዙም። ስለዚህ ለምን እነሱ ብቻ ያመጡላችሁን አትከተሉም የሚባልም አማርኛ አለ። እና እንዴት ነው ይሄ ወማ አታኩም ረሱሉ ፈኹዙሁ የሚለው?
ፊል አስል ጥሩ ቢድዓ ብለን እኛ የምንገልጸውን ነገር ገልጸነዋል። አልሙሕደሱ አለዚ ለም ዩኻሊፍ አልቁርአነ ወሱነተ ያለው አዲስ ክስተት ሆኖ ያ ክስተት ግን ከቁርአን ጋርም ሆነ ከሐዲስ ጋር የማይጋጭ የሆነ ክስተት ነቢያችን ዓለይሂ ሰላቱ ወሰላም ስሩት አላሉም። ናም እንደዛውም በቁርአንም ስሩት ተብሎ አልመጣልንም። ነገር ግን ቀዋዒዶች ጋር ስናስተያየው በሸሪዓ ሚዛን ሲመዘን ያ ነገር ሸሪዓ የሚጋጭ ሆኖ አልተገኘም። ከቁርአን ጋርም አልተጋጨብንም፣ ከሐዲስ ጋርም አልተጋጨብንም። ስለዚህ ከቁርአንም ከሐዲስም ጋር የማይጋጭ ከሆነ በል የሚያግዘው ከቁርአንም ከሐዲስም የሚያግዘው አስል የሆነ ነገር ካለው ያን ነገር ጥሩ ብለን ለምን አንሰይመው? ናም ነቢያችን ዓለይሂ ሰላቱ ወሰላም ያመጡልን ነገር ምን እናደርጋለን? እንከተላለን። እሳቸው ደግሞ ተከልከሉት ያሉን ነገር እንከለከላለን። ግን አሁን እያልን ያለ ምንድነው? አዲስ ነገር ከሆነ ያ የተከሰተው ነገር አዲስ ነገር ሲሆን ከሸሪዓ ቀዋዒዶች ዓርድ እናደርገዋለን። ለሸሪዓ ቀዋዒድ ሸሪዓ መመሪያዎች አሉት። ከነዛ መመሪያዎች ጋር እናስተያየዋለን። በነዛ መመሪያዎች እንመዝነዋለን እያልን እኮ ነው ያለ። ያን መመሪያ የት አገኘ ነው? ነብያችን ዓለይሂ ሰላቱ ወሰላም አይደል ያመጡልና? ያን መመሪያ እኮ ነብያችን ያመጡልን። መመሪያው እንዴት አወቅን? ከእሳቸው አይደል ያወቅን? ስለዚህ በዛ መመሪያ ነው እኛ የምንመዝነው እንጂ ከእሳቸው ከሞቱ በኋላ በጣም ብዙ ነገሮች ተደርገዋል። እንደገለጽነው ዑመር ረዲየላሁ ዐንሁ ሰዎችን በሶላተ ተራዊህ በጀማዓ እንዲሰግዱ አድርገዋል። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነው። ከዛ ምን ብለዋል? ኒዕመል ቢድዓቱ ሃዚሂ፣ በሌላ ዘገባ ማሊክና በይሃቂ በዘገቡት ኒዕመቲል ቢድዓቱ ሃዚሂ ብለዋል። እቺ ጥሩ የሆነች አዲስ ክስተት ናት ብለዋል። ዑስማን ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እሳቸው ኸሊፋ እያሉ ሁለተኛን አዛን ጨምረዋል በጁምዓ ሰላት። ይሄ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሲደረግ የነበረ አልነበረም። እስካሁን ሙስሊሞች ይህን ነገር እያደረጉት ነው። ነቢያችን ዐለይሂ ሰላቱ ወሰላም አላደረጉትምና ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ከሚለው ወማ ነሃኩም ዐንሁ ፈንተሁ ከሚለው ይገባል አንልም። ምክንያቱም ይሄ ከሸሪዓ ጋር ማይጋጭ ነገር ነው። አንደኛ አዛን መጨመሩ ሰዎች ተሎ ብለው ወደ መስጊድ እንዲመጡ ያደርጋቸዋል፣ ለመስጊድ እንዲዘጋጁ ያደርጋቸዋል። ከሁለተኛ አዛን በኋላ እኮ እንደሚታወቀው ማለትም ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሲደረግ ከነበረው አዛን በኋላ ጁምዓ ሰላት ግብይት ምናምን እናቆማለን፣ አይቻልም። መገበያየት ለምሳሌ አይቻልም። ነገር ግን መጀመሪያውን አዛን ስንሰማ የበለጠ ከዛ በፊት እነዚህ ነገራቶችን ለማቆም ይረዳናል። ወደ መስጊድም ተሎ ለመሰብሰብ ይረዳናል። እሳቸው ከሞቱ በኋላ ነው ይሄን ያደረጉት። ነቢያችን አላደረጉትም ተብሎ አሁን ይሄ ነገር እንደ መጥፎ ይታያል? አይታይም። ይሄ ሙስሊሙን የሚጠቅም ነገር ነው እንጂ የሚጎዳ ነገር አይደለም። ሌላም ካየነ ቁርአን ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሲጻፍ የነበረው ያለ ነጠብጣብ ነው። ባ ከታች አንድ ነጥብ አልነበራትም። ታ ከላይ ሁለት ነጥብ አልነበራትም። ሳ ሶስት ነጥብ አልነበራትም ከላይ፣ ያ ከታች ሁለት ነጥብ አልነበራትም። ያለ ነጠብጣብ ነው ሲጻፍ የነበረው። ከዛ በኋላ ነው ያሕያ ብኑ ያዕመር የሚባል ታብዒ፣ ሰሐቢይ አይደለም፣ ታብዒ ነው። አንዳንድ ሰዎች ያኔ ወደ እስልምና የሚገቡ ሰዎች ስለበዙ፣ አዓጂሞች አረብ ያልሆኑ ሰዎች ወደ እስልምና ስለገቡና ያኔ አንድ አረብኛ በደንብ የማይችሉ ሰዎች በአረቦች እየተደባለቁ ስለሆነ አንዳንድ ያኔ አቀራረብ ላይ ችግር እንዳይከሰት ብለው ምን አደረጉ?
መለያ ያደረጉላቸው። ባእን ከታእ መለያ፣ ሳእን ከታእ መለያ፣ እነዚህ ነጠብጣቦችን አደረጉ። ሷድን ከዷድ መለያ ነጠብጣብ አደረጉ። እስካሁን ድረስ ቁርአን ራሱ የሚታተመው በምንድን ነው? በእነዚህ ነጠብጣብ አይደለም? አሁን እኛ ነጠብጣቦች ቢነሱ መቅራት እንችላለን? ሐቂቃ ይሄ ቁርአን ላይ የተደረገ ነው። እኛ እኮ ትልቁ መመሪያችን ቁርአን ነው፣ ከዛ ሐዲስ ነው አይደለ? ቁርአን ላይ ነው የተጨመረው ይሄ ነገር በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የሌለ ቁርአን ላይ የተጨመረ ነገር ነው። ይሄ ከዲን የሆነ ነገር ነው። አኪድ ይሄ ከዲን ካልሆነ ምን ነው እሺ ከዲን የሚሆነው? ይሄ ቁርአን ላይ ነጠብጣብ መጨመር፣ ሐርፎችን ላይ ነጠብጣብ ተጨምሮ ቁርአን ሲታተም በዛ መንገድ መታተሙ ይሄ ከዲን ካልሆነ የትኛው ነው ከዲን የሚሆነው? ይሄን ነቢያችን ሰለላሁ ዐለይሂ ወሰለም አላደረጉትም። ነገር ግን ከሸሪዓ ቀዋዒዶች ጋር ስናስተያየው የሚጋጭ ነገር የለውም። ለዛ ጥሩ ቢድዓ ብለን እንሰይመዋለን። ሌሎችም መውሊድንም ካየን ኢንሻአላህ ለወደፊት የምናጋገርበት ጉዳይ ይሆናል። አስል መሰረቱን ካየነ፣ የተገነባበትን ነገር ካየነ፣ ገና ሲጀመር አጀማመሩን ካየነ አስል ያለው በቁርአንም በሐዲስም እንድንሰራቸው የተበረታተንባቸው ነገሮች ነው ያሉት። ላይተን ነጣጥለን ካየናቸው ማለት ነው። ቁርአን መቅራት፣ የእሳቸውን ታሪክ መናገር፣ እንደዛውም ሰዎችን ምግብ ማብላት፣ ሰዎችን ስለ ዲናቸው መምከር፣ እነዚህ ሁሉ ነጣጥለን ካየናቸው መውሊድ ላይ ሰብስበን ሳይሆን ነጣጥለን ካየናቸው በሸሪዓ የሚፈቀዱ ሸሪዓችን እንድንሰራቸው ያበረታታን ነገሮች ናቸው። ከዛ መውሊድ ላይ መሰብሰባቸውንም ችግር እንደሌለው ኢንሻአላህ ለወደፊቱ የምንጠቅሰው ጉዳይ ይሆናል ማለት ነው። ስለዚህ ጥሩ ቢድዓ አለ ብለን ስንናገር ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ ብሎ አንድ ሰው ማስረጃ ሊያደርግ አይችልም። እኛም እኮ የምንለው ጥሩ ቢድዓ የምንለው ነቢያችን ዓለይሂ ሰላቱ ወሰላም ካስተማሩን ቀዋዒዶች ጋር የሚስማማውን ነው እንጂ የሚጋጨውንማ መጥፎ ቢድዓ ነው የምንለው።
ማሻአላህ ማሻአላህ። እንዲያውም እዚህ ጋር ሼህ አንድ ትዝ ያለችኝ ነገር ቢኖር ምንድን ነው ወማ አታኩም ረሱሉ ፈኹዙህ በሚለው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዟችሁን ነገርን ስሩ፣ የከለከላችሁን ተከልከሉ በሚለው ቅድም እንዲህ እያወራችሁ አንድ ትዝ ያለችኝ ነገር አለች። በሐጅ ወቅት ላይ ሐጅ በሚሰራበት ወቅት እንግዲህ የሐጅ ስራን እንዳለቀ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጂዳቸው በመሄድ የእነሱን ቀብራቸውን መዘየሩ ይወደዳል። ቀብሩን ለመዘየር ብሎ መሄዱ ራሱ መስጂዳቸውን ለመዘየር ብላችሁ ነይቱ እንጂ ቀብሩን ለመዘየር ብላችሁ አትሂዱ የሚልም አማርኛም አለ። ላኪን ሰይድ ሄደውን በሐዲሳቸው ዙሩል ቁቡራ ቀብርን ዘይሩ ብለው ያሉበትም ሁኔታም አለ። ያን ለመዘየር ብላችሁ ሂዱ ብለው ትዕዛዝ ነው ይላሉ እንዲያውም አንዳንዶቹ። እና አንዱ በሚናገርበት ሰዓት ምንድን ያለው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሐጅ አርካኖች፣ ሐጅ እንዴት እንደሚደረግ ሸርጦቹን ምናምን በሚያስተምሩበት ሰዓት ቀብሬ እዚህ ነውና ቀብሬን ዘይሩ ብለው አላስተማሩም ያለበት ንግግር ትዝ አለኝ። እንግዲህ ይሄ እንደ ትልቅ ማስረጃ ይዞት የተጠቀመው ነው። ስለ ሐጅ ድርጊቶች ሲያስተምሩን ቀብራቸውን እንድንዘይር እኮ አላስተማሩንም። ስለዚህ እንዴት ትሰራላችሁ በህይወት እያሉ እንግዲህ በህይወት እያሉ እንዴት ቀብሬን ዘይሩ ብለው ወይም ደግሞ የምቀበረው እዚህ ነው እንዴት ቀብሬን ዘይሩ ብለው ሊያስተምሯቸው ይችላል እነሱ በህይወት እያሉ።
ማለት ነው።
ይሄ አቅለ ሰሊጥ ይላሉ አንዳንድ ዑለማዎች እና ብዙ አቅሉን የማያሰራ አይነት ሰው ነው። ላኪን በጣም ትልቅ ሰው የተባለ ነው። እዛው የመካ እንደ ሙፍቲ ተደርጎ የሚያዝ ሰው ነበር እንደዚህ አይነት ንግግር የተናገረ ነው። መርሐበን እንግዲህ ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼህ ሙራድ ጋር በዚህ አይነት ሁኔታ ቆይታ እያደረግን ነበር ያለ ነው። ኢንሻአላህ በሚቀጥለው ፕሮግራም ከነሱ ጋር ስለ መውሊድ በሰፊው ሰፋ አድርገን የምናይ ይሆናል። እስከዛም ከነሱ ጋር የነበረን ቆይታ ዛሬ በዚህ ጋር እንጨርሳለን። በሚቀጥለው ፕሮግራማችን በመውሊድ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።